ድሮ አባቶቻችን በነበሩበት የቀናነት መንገድ እንሂድ፣ እንምራቸው።
ለ7 ዓመታት ብቻዬን ካሳደግኩ በኋላ እኔ የተሻለ ገቢ ስላለኝ ልጄን መውሰድ አለብኝ ብሎ ዛሬ በዝናውና በገንዘቡ ልጄን ቀማኝ። አንተ ሰው ፈጣሪ ይፍረድብህ። ከእርግዝናዬ ጀምሮ ያስለቀስከኝ ይኸው ዛሬም በእንባ ይህንን የ7 ዓመት ውጣ ውረዴን የማይነጉ የመሰሉኝ የጭንቀት ሌሊቶቼን እርጉዝ ሆኜ የተራብኩት አንተ ወልጄ ሆስፒታል ክፍያ ተብሎ ሲደወልልህ ስልክህን የዘጋህ፣ ከቤተሰቦቼ ርቄ ብቻዬን አራስነት ወግን ያላየሁበት፣ ጎረቤት ሊጠይቀኝ ሲመጣ ባዶ ሳህን ከድኜ የሸኘሁበት፣ ለልጄ ወተት መግዣ ልብስና ጫማዬን የሸጥኩበት፣ አንተ ያኔ ዱባይ ለመዝናናት የሄድክበት፣ ደግሜ ማስታወስ የማልፈልገውን የጭንቅ ጊዜዎቼን እንዳስብ አረከኝ።
የታመመም ሲድን የሄደም ሲመለስ ምነው ያንቺ ናፍቆት ይላል መለስ ቀለስ።
በአንተ ምክንያት ራሴን ለማጥፋት ያደረግኩትን ሁሉ ልጄን ስትቀማኝ ትዝ አለኝ። ይህንን ያለችው የዮሴፍ ገብሬ ወይም የጆሲ in the House የልጁ እናት ሶሲ ግርማይ ናት። ሰላም ጤና ይስጥልን ውድ የምን አዲስ ኢትዮጵያ YouTube channel ቤተሰቦች፣ በዛሬው መረጃችን ተወዳጁ የሬዲዮ ባለቤት እንዲሁም ሙዚቀኛና ሁለገብ የጥበብ ሰው ዮሴፍ ገብሬ የልጁ እናት ልጄን ጆሲ በግፍ ነጠቀኝ ብላ ብቅ ማለቷንና ያነሳቻቸው እጅግ አሳዛኝ ጆሲ ያደረገኝ ያለቻቸውን ጉዳዮች ወደ እናንተ እናደርሳለን። ቻናሉን subscribe በማድረግ አብራችሁን ቆዩ።
ተንኮሉም ክፋቱም ምቀኝነቱም ሸረኝነቱም ምናምን እየበዛ መጥቷልና በተቻለን መጠን ሁላችንም positive think ወይም ደግሞ መልካም አስተሳሰብ share እያደረግን።
የተወዳጁ ሙዚቀኛ የራዲዮ ጣቢያ ባለቤት ዮሴፍ ገብሬ ወይም ጆሲ in the House የልጁ እናት ዞር ብሎ አይቷት የማያውቀውን ልጄን በሕግ ክፍተት ተረድቶ ቀማኝ፣ 7 ዓመት መከራ አይቼ ያሳደግኩትን ልጄን በግፍ ነጠቀኝ በማለት ጆሲ የፈጸመባትን በደል ወደ አደባባይ ይዛ ብቅ ብላለች። ሶሲ ግርማዬ አረፈ አይኔ የተሰኘችው ይህች ሴት ከዛሬ 7 ዓመት በፊት ገደማ ነበር ከጆሲ ልጅ የወለደችው በነበራቸው ግንኙነት። ታዲያ ከዚያ በኋላ ልጁ ሲወለድ ጆሲ አይኔን ለአፈር በማለት ስልኩን ጭምር ዘግቶ ጠፋ። አሁን ከ7 ዓመት በኋላ በፍርድ ቤት ከሶ እኔ የተሻለ ገቢ ያለኝና በማለት 7 ዓመት ተሰቃይታ ያሳደገችውን ልጇን በ5 ቀን ውስጥ ለሱ እንድትሰጥ አስወስኖብኛል። ይሄ ለእናት በመከራ ላሳደገች አንዲት ሴትስ ይገባል ወይ? ከቤተሰቦቿ ለራቀች ለልጇ መስዋዕትነት ለከፈለች አንዲት ምስኪንስ ይሄ ፍርድ ይገባል ወይ? ፍረዱኝ በማለት ነው ብቅ ያለችው። በማህበራዊ ትስስር ገጿም ለብዙዎች ደግና ሩሩ መስሎ የሚታየው ጆሲን ማንነቱ ይህ ነው ያለችውን በዝርዝር አስፍራለች። በዚህም የበርካቶች ልብ ተሰብሯል። አንተ ሰው ትላለች ስትጀምር፣ ፈጣሪ ፍረድብህ። ከእርግዝናዬ ጀምሮ ያስለቀስከኝ ይኸው ዛሬ በእንባ ይሄንን የ7 ዓመት ውጣ ውረዴን የማይነጉ የመሰሉኝ የጭንቀት ሌሊቶቼን እርጉዝ ሆኜ የተራብኩበት አንተ ወልጄ ሆስፒታል ክፍያ ተብሎ ሲደወልልህ ስልክ የዘጋ ከቤተሰቦቼ ርቄ ብቻዬን አራስነት ወግ ያላየሁበት ጎረቤት ሊጠይቀኝ እንኳን ሲመጣ ባዶ ሳህን ከድኜ የሸኘሁበት ለልጄ ወተት መግዣ ልብሴና ጫማዬን የሸጥኩበት አንተ ያኔ ዱባይ ለመዝናናት የሄድክበት ደግሜ ማስታወስ የማልፈልገውን የጭንቅ ጊዜዎቼን እንዳስብ አረከኝ። አንተ ምንኛ ክፉ ነህ። እነዚህ ጊዜዎች ብቻዬን ያነባሁባቸው፣ ራሴን ለማጥፋት የሞከርኩባቸው፣ እረ በጣም ብዙ ጭንቅ ያሳለፍኩባቸውስ ይሄ ሁሉ አልፎ አንድም ቀን ለማመን ገድህን ጉድህን ሳልነግርህ ለልጄ ክብር ላንተ ብዬ አንድም ነገር ሳላውራ ጉድህን ወደ ህዝብ ሳላወጣ ህዝብ እንዳይጠላህ ስራውን ይስራበት ብዬ ዝም ብዬ ኖርኩኝ። ዛሬ ልትገለኝ መጣ። ለ7 ዓመታት ካሳደግኩኝ በኋላ እኔ የተሻለ ገቢ ስላለኝ ልጄን መውሰድ አለብኝ ብለህ ዛሬ በዝናህና በብርህ የሚገርም ያልጠበቅኩት ውሳኔ ተወሰነ። Wow ህግ! የተከሳሽ መልስን ይዘን እንድንቀርብ ዛሬ 8 ሰዓት ተቀጠርን። እኛም መልሳችንን በሲዲና በጽሁፍ አቀረብን። አንዴ ገንጥለን አንዴ ገንጠል አድርጎ አየና ይሄ ሁሉ ምንድነው አለ ለጠበቃዬ። ጠበቃዬም ለተከሰስነው ምላሽ መልሳችን ነው። ዘጋውና የእሱን ጠበቃ የእናንተ ማስረጃ ብሎ ተቀበለው። አየ። ውጡ አንዴ ልጥራችሁ ተባልን። ወጣን። ከ20 ደቂቃ በኋላ ተጠራን። ስንገባ ውሳኔ ወስኖ ጠበቀን። በ5 ቀን ውስጥ ለሱ ማስረከብ እንዳለብኝ፣ እንዴ መልስ የምሰጥበት ቀን እንዴት ውሳኔ ይወሰናል? እንዴትስ የእኛን መልስ ሳያይ ይወሰናል? በሉ ፍረዱኛ። በእንባ ፈጣሪን ለምን እያልኩ ነው። አረ ለምን ይሄ ሁሉ ግፍ ለኔ? እመነኝ ለልጄስ ከሞት ዋጋ ምከፍል እናት ነኝ። ይግባኝ እስከ ሰበር እሟገታለሁ። ፍረዱኝ። ይሄ ሁሉ በደል ደብቃ ለኖረች እናት ይሄ ይገባታል ወይ ነው ያለችው። ፈጣሪ ፍረድብህ፣ ሌላ ምንም አልልም። ጊዜ ይፈተዋል። ትልቁ ዳቦ ሊጥ ሆነ ማለት አሁን ነው። እንዴ ጆሲ ነው ይህን ሁሉ አደረሰብኝ ያልሽው? ሰዎች ከጀርባቸው የተደበቀ ትልቅ ሰይጣን እንዳለ የታወቀ ነው። ግን ልጅሽን ለሱ የሚሰጡት እሱ ተሰሚነት ስላለው ነው ወይስ ወንድ ስለሆነ? በነገራችን ላይ እዚች ምድር ላይ ሕግ የለም። እሱ የላይኛው ይፍረድ እንጂ ብዙ ማለት እንፈልጋለን። ያው ከአንድ ወገን ሰምቶ መፍረድ አይቻልም እንጂ እሱም የሚለው ይኖረዋል። ሶሲ በልጅሽና በሕይወትሽ እንዳትደራደሪ እስከ መጨረሻው መጓዝ አለብሽ። ራስሽን ጠብቂ፣ እንዳትፈሪ። ሶሲ እንኳን ወደ ሚዲያ ወጣሽው ከፍ ያረገው ህዝብ ዝቅ አርጎ መርገጥም ይችላል። አብረን እንሟገታለን፣ ካንቺ ጎን ነው በማለት በሐሳብ መስጫ ሳጥኗ ላይ በርካቶች እንዲህ አይነት ተመሳሳይ መልእክትን አጋርተዋታል። አለንልሽ ብለዋታል። በዚህ ጉዳይ እስካሁን ጆሲ ምንም ያለው ነገር የለም። አረ ሶሲ የደህና ቤተሰብ ልጅ ነሽ፣ ስለምን መራብ ነው የምታወሪው? ጉዳዩን በአግባቡ ማስረዳት እንጂ መዋሸት ላንቺ አይበጅም። ሞልቶ የተረፋቸው ቤተሰብ እንዳሉሽ የምናውቀው ነው ያሏትም አሉ። ነገር ግን ምናልባት በጋብቻና በወግ ማዕረግ አግብታ ባለመውለዷ ምክንያት ከቤተሰቧ ጋር ያላት ነገር ሻክሮ ሊሆን ይችላል። እሷም ከቤተሰብ እርቄ ስትል ተናግራለች። በክብሩ የማይደራደረው ቤተሰብን ላለማዋረድ ርቃ የሄደች ይመስላል። ሶስዬ እውነታ አትደበቅምና ፈጣሪ የንጹሐንን እንባ ጠራጊ ነውና እሱ መከታ ይሁንሽ። የሚመካ በእግዚአብሔር ይመካ፣ በፈጠረሽ ጌታ ተመኪ፣ አይዞሽ፣ እሱ አለንልሽ፣ ከጎንሽ ነን በማለት ብዙ ሰዎች እያበረታቷት ነው። በማህበራዊ ሚዲያ ምሽት ላይ እጅግ ባዘነና ልቧ በተሰበረ ሁኔታ ወደ ህዝቡ ያጋራችው ሶሲ በ5 ቀናት ውስጥ ልጇን ለጆሲ የምታስረክብ ይሆናል። ቤተሰቦችሽ የናጠጡ ሀብታም ናቸው ያሏት ሰዎችም እንዳሉት ቢሆን ምናልባት ፍርድ ቤት በገቢ ምክንያት ውሳኔውን ወደ እሱ አያደርግም ነበር። ታዲያ አሁን ይህንን ዘገባ ወደ እናንተ እስከምናደርስበት ሰዓት ድረስ ጆሲ ምንም ያለው ነገር የለም። ሶሲ በግሏ የተለያዩ የባልትና ውጤቶችን በማህበራዊ ሚዲያዎቿ እየታገዘች ጭምር የምትሸጥ ሲሆን ልጆቿን ለማሳደግ በርካታ መስዋዕትነቶችን እንደከፈለች እንዳየች ትናገራለች። ጆሲ ምን ይል ይሆን? ይጠበቃል።
ያው መቼ ነው ላንቺ ምትኖሪው? መቼ ነው?